እኔ ግራ ገብቶኛል። የምናገረውም የምለውም ግራ ግብት ነው ያለኝ። እኔ እግዚአብሔር የሚጨመርበት የኢትዮጵያ ሕዝብ ይርዳል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ወይኔ ልጄ፣ ወይኔ ልጄ፣ ወየ ወየ ወየ! ኧረ እመቤቴ ምስጋና፣ ኧረ እመቤቴ ምስጋና! ወይ!
ስንት ወር ስንት ወር ተንገላትተን።
አለች እናቷ። እንዴት አላችሁ? ደህና አገባ አስገባህን እኛንም።
ቢችል እስርዬ የምታይን ከሆነ የኔ ጌታ ምንም አንቆጣም፣ ብቻ አንተ ብቻ ተመለስልን። በቃ ምንም ነገር ምንም አንናገርህም። በቃ የምንፈልገው ያንተን በጤነኛ ሆነ መምጣት ብቻ ነው። እኔ በእግዚአብሔር ስም እምላለሁ። ከፈለገ እኔ ጋር ወስጄ ነው የማኖረው፣ እሷ የምትቆጣው ቢሆን ራሱ።
በጣም ነው የማመሰግነው። ወንድሜንም ስላገኛችሁልኝ በጣም ነው የማመሰግነው ነው የምለው።
500,000 ብር የእስራኤል አጎት ነህ ወይ? አዎ፣ አሸናፊ ወልደ ስላሴ ተብሎ ሁሉ ስሙን እስከ አባቱ እና የኔ ወንድም እንደሆነ እስራኤል ደግሞ አጎቱ እንደሆነ ሆነው ነው የነገሩት። እና 500,000 ብር አዘጋጅ፣ እስራኤል እኛ ጋ ነው ይሉታል። ችግር የለውም ሰጣቸዋለሁ ይልና እሱ ይዘጋል። ያው ድንጋጤም ስለነበረ በሁለተኛው ሲደውሉ ብሩን እንደራደር፣ ችግር የለውም ግን ድምፁንም ታሰሙኛላችሁ ይላቸዋል። ችግር የለውም እኔ እንስማማለን፣ ግን ያሁንም ቢሆን የልጁን ድምፅ አሰሙን። ልጁን ድምፅ ግን ሊያሰሙን አልቻሉ። እና ብር ያው እየተደራደርኳቸው እየተደራደርኳቸው 100,000 ብር ገባ። ከዛ በኋላ እያለ ደግሞ ተጣልተናል፣ 70,000 ብር አድርገንልሻል።
በጣም ደነገጥን። ለእሷ ከነገርናት ጥሩ አይመጣም ብለን ዳግማዊ ምኒልክ ሄድን እና አስከሬን ክፍል ነው የሄድነው። እንዲህ በህይወት ጭራሽ አላሰብንም እንዲህ እናገኘዋለን የሚል የለንም። ክብር ምስጋና ይግባው።
ከዛ በእግሬ ነው እስከ ሜክሲኮ የሄድኩት።
እሺ።
ከሜክሲኮ ደግሞ በባቡር እስከ ስቴዲየም ነው የሄድኩት።
ማ ከፈልልህ?
ከዛ በሩ ጋር ጠባቂዎቹ አላስገባም አሉ።
እሺ።
ከዛ በኋላ ወደ ራሱ ቤት ወስዶ
ብቻ በህፃናት አይምጡብን፣ በቃ ይተውን። ቢያንስ እንኳን ልጃችን ጠፍቶ ማግኘት ማበረታታት ብዙ ነገር አለ። ግን እንዲህ አይነት አምጡ፣ ይሄንን ካላመጣችሁ አንሰጥም። ይሄ ከምጥ ያለፈ ስለሆነ እባካችሁ ነው የምለው። በቃ እባካችሁ።
እንግዲህ የእስራኤል ቤተሰቦች ዛሬ እዮሃ ሚዲያ በማታ ነው እንግዲህ እናንተ ጋር የመጣ ነው ልጃችሁ ስለተገኘ። ከዚህ በፊት በእዮሃ ሚዲያ ልጃችንን ብለን ስናፈላልግ ነበር እኛም እናንተም። አሁን ደግሞ ደስ ብሎን ከ14 ቀን በኋላ እንግዲህ እስራኤል ተገኝቶ ዛሬ ለደስታ ነው እናንተ ቤት የመጣ ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም ነው የማመሰግነው። እግዚአብሔር ያክብርልን ሁሉንም የኢትዮጵያ ሕዝብንም ከውጭም የሚደውሉትን በብር በገንዘብም ያገዙኝ ሰዎች አሉ፣ እያጽናኑኝም ሁሉንም እግዚአብሔር ይባርካቸው፣ ይባረኩ ሁሉንም።
እስራኤል የት ነው የተገኘው?
ከለገጣፎ።
ለገጣፎ።
አዎ ከለገጣፎ።
ምን አሉሽ? እስቲ ደውላ አስታውሽኝ።
የእስራኤል እናት ነሽ ወይ ነው ያለኝ። አዎ ስለው ልጁ እስካሁን ድረስ አልተገኘም አለኝ። አይ አልተገኘም አልኩትኝ። ከዛ እኔ ጋር ነበረ በ27 ሮብ ዕለት እኔ ጋር ነው ያደረው። ቤት ጠፍቶብኝ አክስቴ ጋር መጥቼ ብሎኝ እኔ ጋር ነው ያደረው። እኔ ጋር አንድ ቀን አደረ። ሐሙስ ዕለት ለፖሊስ አስረከብኩት። የት ፖሊስ ጣቢያ ስለው ለገጣፎ። ከዛ በኋላ ነው ተነስቼ በቃ ምኑንም አላውቀውም እየሮጥኩኝ ነው የሄድኩትኝ። ከዛ ሜክሲኮ ጋር እህቴ ያለች እህቴ ጋር ደወልኩኝ። ከሷ ጋር ያለው ኢንስፔክተር አልጋነሽ የምትባል እሷ አሁን ትደውልልሻለች ስልክሽን ሰጥቻታለሁ አለኝ ሰውየው መልሶ ደውሎልኝ። ከዛ እሷ ማናገረችኝ። እዛ አይደለም ጣፎ አይደለም ያለው ጉርድ ሾላ ያለው ፖሊስ ጣቢያ ለእነሱ አስረክቤያለሁ፣ እዛ ሂጂ አለችኝ። ከዛ ወደዛ ሄድኩኝ እኔም። እዛም ደግሞ ስንሄድ ህጻናት ማቆያ ነው ያለው አሉን። በቃ ጠበቅን፣ አገኘነው፣ ይዘነው መጣን በደስታ።
እስቲ አሁን እንዳልሽው አንድ ወንድማችን ነው ደውሎ ያሳወቀን ብለሻል። የመጀመሪያ ቀን ነበር እሱ ጋር ያደረው?
አዎ፣ የመጀመሪያ ቀን ሮብ ዕለት እኔ ጋር አደረ አለኝ። ከዛ በኋላ ነው ወደ ፖሊስ ጣቢያ ይዤ የሄድኩት፣ ሐሙስ ለታ ነው አለኝ።
ስለዚህ 13 ቀን ሙሉ ፖሊስ ጣቢያና ማሳደሪያ ነበር።
አዎ፣ 13 ቀን ማለት ነው።
13 ቀን፣ አንዱ ቀን እሱ ጋር ነው።
አዎ።
እንግዲህ እንኳን ደስ አለሽ። እንግዲህ አቢ እስሩ የጠፋ ጊዜ አክስት ነሽ፣ በጣም በጣም አዝነሽ ነበር። ሁሉም ሰው ነው እንደውም በእዮሃ ሚዲያ comment ላይ ብዙ ሰዎች አክስትየዋ ስታሳዝን እያሉ ብዙ ሰዎች comment እያደረጉ ነበር። እንኳን ደስ አለሽ በመጀመሪያ።
እንኳን አብሮ ደስ አለን። በመጀመሪያ ኃያሉ ልዑል እግዚአብሔር ክብር ምስጋና ይግባው ከምንም በላይ። በሁለተኛ ደረጃ ደግሞ የኢትዮጵያ ሕዝብ በጣም ነው የምናመሰግነው። በጸሎትም በብርም በሀሳብ በቃ መግለጽ ከምችለው በላይ ረድተውናል። እንዲህ ነው ወይ እስከምል እኔ እንዲህ አይመስለኝምም፣ ብዙም እውቀቱም የለኝም ነበር። አሁን ላይ ግን በጣም ብዙ ነገር ነው የረዱን። እግዚአብሔር ይስጥልን፣ የልባቸው መሻት ይፈጽምላቸው ትልቁ ነገር። ሁለተኛው ደግሞ ደስታን እንዲህ ነው ብለሽ መግለጽ አይቻልም። በጣም ከአቅምሽ በላይ ነው የሚሆነው። እኔ ቅድም ላይ ተገኝቶ የሆንኩትን እኔ አላቅም። ለቅሶም ሳቅም ሁሉም ነገር ነው ድብልቅልቅ ያለብኝ። በቃ እግዚአብሔር አምላክ ከነ ሙሉ ህይወቱ እንዲህ ጤነኛ ሆኖ ማግኘት ለእኛ ትልቅ ነገር ነው። ልክ እንደኛ ልጆቻቸው የጠፉባቸው ብዙ አሉ። እነሱም እግዚአብሔር አምላክ ልጆቻቸውን ያስገኝላቸው ከነ ሙሉ ጤንነታቸው፣ የጸሎታቸውን ይስማቸው። ይሄን ነው የምለው።
እንግዲህ ዛሬ እኔ የተገኘው ከመገኘቱ አንድ ቀን በፊት ደውዬልሽ ነበር። ምን አይነት ሁኔታ ላይ ናችሁ? አቢ ተገኘ፣ እስሩ ተገኘ ብዬ አውርቼሽ ነበር። የነገርሽኝ ሆስፒታል ነኝ ብለሽኝ ነበረ። እየፈለጋችሁት ነበር ሆስፒታል?
አዎ፣ የሚገርመው ነገር ትናንትና ምን ነበር መሰለሽ፣ ወንዝ ገብተው የሞቱ ልጆች አሉ ተብሎ ሲነገረን በጣም ደነገጥን። ህብረተሰቡም እሱ ነው የመሰላቸው። ገብርኤል ቤተክርስቲያን ላይ ፎቶ ለጥፈን ነበረ። እዛ የተለጠፈው ልጅ ነው ብለው ነው immediately ቀጥታ ነው የተናገሩት። በጣም ደነገጥን። ለእሷ ከነገርናት ጥሩ አይመጣም ብለን ዳግማዊ ምኒልክ ሄድን እና አስከሬን ክፍል ነው የሄድነው። ፋይል አስወጥተን አሳየን። እግዚአብሔር አምላክ ስራው ድንቅ ነው፣ አላደረገብንም። ያለሆነባቸው መጽናናቱን ነው የምንመኘው። ስደውይልኝም አዎ ሚኒሊክ ነበርኩኝ እዛ ሆስፒታል። እንደውም ማውራት አልቻልኩም። ሳወራሽ በጣም እንባ እየተናነቀኝ ነው ያወራሁሽ።
ያ ማዕከል እያለቀሽ ነበር ሰምቻለሁ።
ያ ባለመሆኑ ክብር ምስጋና ይግባው። እንዲህ በህይወት ጭራሽ አላሰብንም እንዲህ እናገኘዋለን የሚል የለንም። ክብር ምስጋና ይግባው።
እንግዲህ የእስሩ አክስት እንደሆንሽ ከዚህ በፊትም ብዙ ስለፊት ስትፈልጉት እንደነበር ነው መረጃው ያለኝ። ዛሬ ደግሞ እኛ ደስታችንን ለመካፈል ስንመጣ ነው ያገኘንሽ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም ደስ ብሎኛል። እግዚአብሔር ታላቅ ነገር አድርጎልናል ብዬ ነው ማምነው። እኔ ለእኛ ብቻ ሳይሆን ለኢትዮጵያ ሕዝብ በጠቅላላ በጣም ተጨንቋል። ወላድ፣ ወንድ፣ ሴት በልዩ አይነት ነው ጭንቅ የነበረው፣ የኛ ብቻ አይደለም። አንደኛ እግዚአብሔርን አመሰግነዋለሁ። ሁለተኛ ያው እናንተ በምታደርጉልን ነገር ያው እሷ ባንገናኝም ያው እኔ በሌላ አካባቢ ምናምን ስለሆነ ስለ እናንተ በጣም ትነግረኛለህ። ስላደረጋችሁልን ትብብር ሁሉ በጣም አድርጌ ነው ማመሰግናችሁ። ግን አስደናቂ ነገር እግዚአብሔር አድርጎልናል። ጠላት እኛም ብቻ ሳይሆን ዓለማትን ኢትዮጵያ በዓለም ላይ እንኳን በውጭ ሀገር ያሉትን የኢትዮጵያ ሕዝቦችን በጣም በጣም ጭንቅ ላይ ነበር ያደረገው እና የኢትዮጵያ ሕዝብ ሁላ ነው የተጨነቀው። በጣም አድርገን እናመሰግናለን።
እስሬ እንዴት ነህ?
ደህና ነኝ።
ጤንነትህ ደህና ነው? የት ሄደህ ነው? የት ጠፍተህ ነው?
ጣፎ።
ጣፎ ምን ልትሰራ ሄድክ? ዘመድ አለ እንዴ እዛ?
አዎ።
ማጋ የት ነው ያደርከው? ያሳደረ ሰው አብረው የነበረው ወንድምህ ምን አለህ? ምን አወራችሁ ከሱ ጋር?
ምንም አላወራንም። ጸጥ ብሎ ነው ያሳደረኝ።
አሳደረ? ከዛስ እነ ማዘር ጋ ማሚ ጋ ልደውል ዳዲ ጋ አላልክም?
አላልኩም።
አላልክም? ምንም አልጠየክም? ረሳህን? አብዬ አንተ የእስራኤል ወንድም ነህ?
አዎ።
ስም ማን ነው?
ዳግም ፊታወቅ።
ዳግም። ከዚህ በፊት እዚህ መተን እስሩን እንፈልጋለን ስንል አንተ እዚህ አልጋ ላይ ቁጭ ብለህ ነበር አይደል?
አዎ። አዎ።
አሁን እስራኤል ሲገኝ ምን አልክ?
ደስ ብሎኛል።
ደስ አለህ በጣም?
አዎ። በጣም ነው የማመሰግነው። ወንድሜንም ስላገኛችሁልኝ በጣም ነው የማመሰግነው ነው የምለው።
ትወዳቸዋለህ?
አዎ።
እነሱ በጣም ነው የሚወዱ።
እሺ።
አብዬ ለአንተስ የምትለው ነገር አለ?
እኔ በጣም ነው የምወደው እሱን።
ትወደዋለህ?
እኔንም ሲያፈላለጉ ለነበሩት ከውጭ ሀገርም ከኢትዮጵያም ላሉት በጣም ነው የማመሰግነው።
እስቲ አቢን ስትመጣ እንዴት ነው ያቀፍከው? ሳም አደረከው? ደስ አለ? እስሩን ማፈላለግ ከጀመርን እንግዲህ አሁን የተወሰኑ ቀናቶች አልፈዋል። እስቲ ከውጪ ደውሎ ያጽናናሽ፣ በጣም ያስገረመሽ፣ ልብሽን የነካው መልእክት ምንድን ነው? ደውሎሽ ያለሽ ነገር?
አዎ፣ በብዛት ከአሜሪካም የደወሉ አሉ፣ ከዱባይ፣ ከራያ ቆቦ ምናምን የደወሉ አሉ። ሁሉም የሚገርምሽ ግን እምነት አለው፣ ይገኛል ነው ሁሉም የሚሉትኝ። ውስጣቸው ላይ ትልቅ እምነት አለ። የእነሱ እምነት ደግሞ ለእኛ ትልቅ ተስፋ ሰጥቶናል። ትላልቅ ሰዎች አብሶ በእድሜያቸው የገፉ ሰዎች በቃ የሚናገሩት ንግግር በጣም በቃ ትምህርት እንድትወስጂ ተስፋ ማድረግ ያለብሽ እግዚአብሔር አምላክን ብቻ እንደሆነ ነው። እና እግዚአብሔር ይስጣቸው፣ ባሉበት መልካም ነገር ይግጠማቸው፣ የሀገራችንን ሰላም ያርግልን።
እስቲ እንዴት ነበር የሄድከው አብዬ ወደዛ? ማን የወሰደህ? በትራንስፖርት ነው ወይስ?
መጀመሪያ በእግሬ ነበር የሄድኩት።
እሺ። ከዛ ድረስ ሄድክ በእግርህ ታውቀዋለህ? መንገዱን ታውቀዋለህ? አታውቀውም? ከዛስ? እሺ።
ከዛ በእግሬ ነው እስከ ሜክሲኮ የሄድኩት።
እሺ።
ከሜክሲኮ ደግሞ በባቡር እስከ ስቴዲየም ነው የሄድኩት።
ማን ከፈልልህ?
ሰዎች ናቸው የከፈሉልኝ።
የት ነው የምትሄደው አላሉህም?
ብሎኛል።
ከዛ የት አልካቸው?
ጣፎ አልኳቸው።
ጣፎ ጣፎ የሚያውቀው ሰው አለ?
አዎ፣ የእህቴ ልጅ አለች እዛ።
እዛ የምትኖር ማለት ነው። ከዚህ በፊት ሲጠፋ መተን አውርተናችሁ ነበረ። ዘመድ እዚህ ቅርብ አካባቢ ነው ብዙዎቹ ያሉት ብለሽ ነበር። ገምተሽ ነበር እዛ ይሄዳል ብለሽ?
በፍጹም አልገመትኩም። ወደዚያ ይሄዳል ብዬ በፍጹም አልገመትኩም። በቃ።
እዛ ሄዳ አላገኛቸውም እነሱ? ጣፎ ሄዳ
አላገኟቸውም።
የት ነው ያገኘኸው? ያሳደረው ወንድምህን የት ነበር ያገኘኸው?
እዛው በሩ ጋር ነው ያገኘሁት። ከበሩ ወደዚህ ቀረብ ሳቲ ወደ ኋላ ነው ያገኘሁት። ከዛ እሱ ነው ወደ በሩ ጋር የወሰደኝ።
እሺ።
ከዛ በሩ ጋር ጠባቂዎቹ አላስገባም አሉ።
እሺ።
ከዛ በኋላ ወደ ራሱ ቤት ወስዶ አሳደረኝ። ጠዋት ላይ ወደ ፖሊስ ጣቢያ ሄድኩ።
ፖሊስ ጣቢያ ሄድክ። ፖሊስ ጣቢያ ምን እስቲ ምን አሉ? እነ ማሚ ጋር እንውሰዱ አላሉ?
ብለውኛል።
ምንም አላሉህም?
ብለውኛል። እነሱማ
ብለውሃል። አንተስ እሄዳለሁ አልክ?
አዎ።
ስልክ ቁጥር ታውቀው ነበር? የማሚን፣ የዳዲን፣ ያክስትህን?
ይህ እናትና አባቴን ብቻ ነበር የማውቀው።
አልደወልክም? እነሱ ጋር አልደወልክም? ወደ ኋላ የተወሰነ ልመለስና የደስታችንም ቀን ስለሆነ እንግዲህ ስልኩን ያነሳው ማን ነበር? እናት ናት መሰለኝ።
እሷ ናት ያነሳችው። የሚገርምሽ ትንሽ አሟት ማለት ነው። ፍለጋ ስትወጪ ብቻሽን አትውጪ እያልናት ነበረ ደጋግመን፣ እና ጠዋት ላይ ስደውልላት ወጥቻለሁኝ እንደዚህ እንደዚህ ተብዬ ስትል ብቻሽን ለምን ወጣሽ አልኳት። ስላት እህት ያለች ገነት ማለት ነው፣ እሷ ጋር ደውላለሁ አለች። እና እሷ ሄዳ እሱን እስከምታገኘው ድረስ እኔ ትክክል አልነበርኩም። በጣም ልቤ ሲደነግጥ ነበረ። በጣም አሞኝ ሁላ ነበረ። እና አስር እየደወልኩኝ በጣም ሳጨናንቀት ብሩኬ ቆይ አንዴ እጄ ላይ ሲገባ ነው የምደውልልሽ አለች። ልክ እጇ ላይ ሲገባ ቀጥታ እኔ ጋር ነው የደወለችው። ልነግርሽ አልችልም። የእውነቴን ነው የምልሽ። እምባም ለቅሶም ማውራትም አልቻልኩም። ለመጀመሪያ ለእናቴ ነው የደወልኩት። እቤት ቆማ ምስለስል ላይ ስታለቅስ የነበረችው እሷ ናት። ለእናቴ ደወልኩ። ከዛ እህታችን አለች ምጥን ከኛ ጋር አብራ የለፋች፣ ለምጥን ስንታየው ስም መጥራት ብቻ እንዴት ብለን እንጠራሻለን? ሙሉ ቤተሰቡ ጭንቅ ላይ ነበረ። ፍቃዱ፣ ስንታየው፣ ሁሉም በጣም ልፋት ላይ በጣም ከሚገባው አዲስ አበባ ውስጥ የማናውቀው ሰፈር እንዳለ ነው ያየነው በእስራኤል። በጣም ብዙ ቦታ አብረው ነው የደከሙ። ቅዳሜ ዕለት የዘነበው ዝናብ ታስታውሻሽ፣ ማታ ላይ ላያችን ላይ ነው ያለቀው።
በፍለጋ።
በፍለጋ እስከ ሌሊት ድረስ እንዲህ ቦታ ይገኛል በማለት። ሁለተኛ ነገር ህብረተሰቡ እንዲማር የምፈልገው ልጅ ሲጠፋባቸው እዚህ ቦታ ይገኛል ሲባሉ ብዙውን ጊዜ አይሸውዱ። እኛ በጣም ብዙ ሸውደውናል፣ በጣም ብዙ አስለፍተውናል።
ምን አይነት ሴት የት ቦታ ይገኛል ብለው መልእክት አድርሰዋቸዋል?
አደይ አበባ አሁን እንደዚህ ቦታ አለ ይሉናል። ቀጥታ እየማሉ ሁላ ማርያምን እያሉ፣ የእውነቴን ነው የምነግርሽ።
አይተነዋል።
እሺ ብለን እዛ ቦታ ላይ ተገኝተን ስንለፋ የለም። እኔ የሚገርምሽ ሌሊት 11 ሰዓት ተኩል በሞተር ሄጄ የጎዳና ልጆች የተኙበትን እየገለጥኩ ሳይ ነበር። ለምን እዛ አለ ተብለን እንደዚህ ከልጆች ጋር ልጁ እንደምታየው ከነሱ ጋር የሚጠጋ ልጅ አይደለም። ግን ያው ሲጠፋብሽ የማትሞክሪው ነገር የለም፣ የማታረጊው ነገር ያን በማለት ሄደናል። ይሄ ምንድነው እየደወሉ አለ ስላሉ ነው። ፌስቡክ ላይ ምንም ላይ ስለለቀቅን መልካም ስራ የሚሰራ እንዳለ ሁሉ በጣም ብዙ መጥፎ ስራ የሚሰራ ሰው አለ። እንደዛ እንዳይሸወዱ፣ በደንብ ሳያረጋግጡ እንዳይለፉ።
ትልቅ ግን ትምህርት እንዲሆን ብዬ የምለው አንድ ህጻናት በሚጠፋበት ጊዜ በሌላ ነገር እያሉ በገንዘብ በምናምን በማጭበርበር እንደዚህ ስጡን እያሉ እሱ ከመጥፋቱ ሌላ እሷን በጭንቀት ሊገሉ፣ እኛን በጭንቀት፣ ህዝብን ለጭንቀት ሊገሉ የነበሩ በጣም ከባድ ሰዎች ነበሩ። ይሄ የሆነበት ምክንያት ምንድን ነው? ፌስቡክ ላይ በምን እንደሆነ አይታወቅም፣ ግን የወንድማችንን ስም ያውቃሉ እስከ አባት፣ የእሷንም ልክ እንደዛ ያወቁ፣ ብር ካላመጣችሁ፣ እንዲህ ካላደረጋችሁ አንሰጥም። ከመጥፋቱ ከመጨነቃችን ያ ጭንቅላታችንን የበጠበጠን እሱ ነው። ወይ ሰጥተውን ቢሆን ካሌለን ህዝብን ህዝብ ብሎናል፣ ደግሞ እንሰጣችሁና የሚፈለገው ልጃችሁ ይመለሳል እስከሚባል ድረስ ማለት ነው። እንደዛ ያደረጉን ሰዎች አንድ እግዚአብሔር ይቅጣቸው፣ ሁለት ደግሞ የኢትዮጵያ መንግስት ይሄንን ነገር አይቶ እንዳያልፍ፣ የኛ ብቻ ሳይሆን ሌላም እንደዚህ የሚያደርግ ስላለ ማለት ነው። ይሄ ነገር በአትኩሮት መሰራት አለበት ብዬ አምናለሁኝ። እና በጣም አመሰግናቸዋለሁ። እድሜ ጤና ለኢትዮጵያ ህዝብ፣ ለዓለም ያለው ህዝብ ሁሉ እንኳን ደስ ያላችሁ። ልጃችን ተገኝቶልናል። እድሜና ጤና። ያዘናችሁ፣ የተጨነቃችሁ፣ ያለቀሱ አሉ። መንገድ ለመንገድ ሳልፍ እያለቀሱ አባቶች፣ እናቶች፣ በድንቅ ህፃናት እያለቀሰ ወረቀት በምንለጥፍ ጊዜ ፎቶውን ብቻ የኛ ብቻ አይደለም፣ አርግዘን ዛሬ ሁሉም ወልደዋል ብዬ ነው ማምነው። እግዚአብሔር ይስጥልን። አመሰግናለሁ። በጣም ከሚገባው በላይ ነው ምስጋና። እውነቴን ነው የምልሽ። ያን ቀን ከውስጤ እየተርበተበትኩ ነበረ ብዙ ነገር ማድረግ። ዛሬ ደግሞ ልክ ምጥ ይዞኝ እንደምወልደው እንደዛ ነው የወለድኩት። ብቻ በህፃናት አይምጡብን፣ በቃ ይተውን። ቢያንስ እንኳን ልጃችን ጠፍቶ ማግኘት ማበረታታት ብዙ ነገር አለ። ግን እንዲህ አይነት አምጡ፣ ይሄንን ካላመጣችሁ አንሰጥም። ይሄ ከምጥ ያለፈ ስለሆነ እባካችሁ ነው የምለው። በቃ እባካችሁ። አመሰግናለሁኝ። እግዚአብሔር ይስጥልን። ስለ እናንተ በጣም እግዚአብሔርን አመሰግናለሁ። እድሜና ጤና ይስጣችሁ። ስላደረጋችሁልን ነገር ሁሉ እናመሰግናለን።
እስቲ ልጅ ከጠፋ እንግዲህ 14 ቀን ሆኖታል። አሁን በደስታ ተመልሷል፣ እግዚአብሔር ይመስገን። ያየሽው ለውጥ አለ በላዩ ላይ? ደህና ነው ወይ? የፊት ለውጥ፣ የተለያዩ ለውጥ።
እግዚአብሔር ይመስገን። ትንሽ ያው ትንሽ ወልቅልቅ ብሏል ፊቱ፣ ልክ አይደለም። ያው ብቻ ግን ተመስገን፣ እግዚአብሔር ይመስገን። በጤና ራሱ መገኘት ትልቅ ነገር ነው። በጣም ቆንጆ ነው። እና እኔ ከምንም በላይ ከልጄ መጥፋት የበለጠ ያሰቃዩኝ ብር፣ ልጁ እኛ ጋ ነው።
እሱ መልእክት ሰምቼ ማን ነበር የደወለው?
ብር አናውቀውም። ስልኩን እንትን ብለናል፣ ግን እየደወለ 500,000 ብር አምጪ ይቀንሳል ደግሞ ከዛም 100,000 ብር አለኝ ስለምነው እባክህን ምናምን ብዬ ስለምነው 100,000 ብር ገባ።
እስቲ በመጀመሪያ ያለሽ ምንድን ነው? ልክ እንደደወለ?
መጀመሪያ ወንድሜ ጋር ነው የተደወለው። 500,000 ብር የእስራኤል አጎት ነህ ወይ? አዎ፣ አሸናፊ ወልደ ስላሴ ተብሎ ሁሉ ስሙን እስከ አባቱ እና የኔ ወንድም እንደሆነ እስራኤል ደግሞ አጎቱ እንደሆነ ሆነው ነው የነገሩት። እና 500,000 ብር አዘጋጅ፣ እስራኤል እኛ ጋር ነው ይሉታል። ችግር የለውም ሰጣቸዋለሁ ይልና እሱ ይዘጋል። ያው ድንጋጤም ስለነበረ በሁለተኛው ሲደውሉ ብሩን እንደራደር፣ ችግር የለውም ግን ድምጹንም ታሰሙኛላችሁ ይላቸዋል። እነሱ እንዲህ ሲላቸው ጊዜ ወዴት ይደውላሉ? ወደ እኔ ደውለው እናት ነሽ ወደ አንቺ አስተላልፎናል እና የምትይውን በይና የምንስማማውን አሉ። ችግር የለውም እኔ እንስማማለን፣ ግን ያሁንም ቢሆን የልጁን ድምጽ አሰሙን። ልጁን ድምጽ ግን ሊያሰሙን አልቻሉ። እና ብር ያው እየተደራደርኳቸው እየተደራደርኳቸው 100,000 ብር ገባ። ከዛ በኋላ እያለ ደግሞ ተጣልተናል፣ 70,000 ብር አድርገንልሻል እና አንቺ ዝም ብለሽ በ account እንልክልሻለን ብሩን ብቻ አስገቢልን ነው የምባለው።
የልጁን ድምጽ ሳያሰሙሽ?
ሳያሰሙኝ፣ አዎ አሰሙኝ፣ ግን የማይሆን ነገር ነው የምባለው።
ለምን አሉ?
አላቅም። እኔ እውነት ነው የምልሽ ከጠፋው የበለጠ እኔ 14 ቀን ዛሬ አልቅሻለሁ። ዛሬ የማላለቅስበት ምክንያት ዛሬ ደስታዬ ቀን ስለሆነ አላለቅስም። አልቅሻለሁ። 14 ቀን እያለቀስኩ ነበር። ግን ከሱ መጥፋት የበለጠ የተሰቃየሁበት የነሱ ነው። እኔ ሳናግር እውነት ነው የምልሽ ሆዴን ይቆርጠኛል። በጣም በቃ እንደ ምጥ ነው አጎንብሼ ተንበርክኬ ነው የማዋራቸው፣ የምለው ነገር እየጠፋኝ ማለት ነው። ስለዚህ እንደው በእንደዚህ ነገር ህዝቡ እንዳይሸወድ ይሄንን ነው መልእክት የማስተላልፈው።
ይደራደሩሽ የነበሩ ሰዎች ስንት ናቸው? አንድ ናቸው ወይስ በተለያየ
ብዙ ነን ነው የሚለኝ፣ ብዙ ነን ነው የሚለኝ። እኔ ስንት እንደሆኑ አላውቅም፣ ግን ጓደኞቼ አልተስማሙም፣ ጓደኞቼ ሊጣሉ ነው የሚል ነገር አለ። ያው አብረውታሉ ማለት ነው። እና ብዙ እንደሆኑ ነው እንግዲህ የምገምተው፣ አላውቅም እኔ። እና አልነበረም እንዴ የነበረው እሱ በቃ ያልኩሽ ቦታ ነው እንጂ እነሱ ጋር አልነበረም።
ሲሆን ግን እስራኤል እነሱ ጋር አልነበረም።
እኔ ማታም ደውለውልኛል፣ ልጅሽ ረሃብ ሊሞት ነው እና ለምንድን ነው ብሩን የማትከቺው ሲለኝ ድምፁን አሰማና እኔ ብሩን እልክልሃለሁ ስለ ብር አትጨነቅ አልኩት። ጆሮዬ ላይ ዘጋብኝ።
ወደ እስሩ ልመለስ። እስሩ እኔን ታውቀኛለህ? ታውቀኝማ?
አላውቅሽም።
እነዚህን ሁሉ ሰዎች ታውቃቸዋለህ?
ሁሉንም ውጭ ያሉትን ታውቃቸዋለህ?
አንዳንዶቹን አላውቃቸው።
አንዳንዶችን ታውቃቸዋለህ። ዛሬ ምን ሊሰሩ ነው የመጡት እዚህ?
አላውቅም።
አንተ ሊያዩ እኮ ነው፣ አንተ ሊጠይቁ፣ አንተ ሊያጫውቱ አይደል?
አዎ።
እስቲ እዛን ቀን ከዚህ ቤት ስትወጣ ማሚ አክስትህ እያለችኝ ነበር፣ ቦርሳ ይዞ ቁምጣ ይዞ ነበር የሄደው እያለች ነበር። እንደዛ ነው ይዞ የወጣው? ለምን እዛ ልትለብስ ዘመዶች ጋር ስትሄድ?
አዎ።
ከዚህ በኋላ ግን ለማዘር ሳትናገር፣ ለዳዲ ሳትናገር፣ ለአክስት ሳትናገር አትወጣማ።
አዎ።
አሁን እንግዲህ እዮሃ ሚዲያ የሚባል የኛ ሚዲያ አለ። አንተን ስናፈላልግ ብዙ ጊዜ ሆነን። አሁን አሜሪካ ያሉ ሁሉም ሰዎች ነው የሚያውቁ። አንተን ሲያፈላልጉ ለእነ ማሚ እየደወሉ፣ ህፃን ልጆችም እየደወሉ አቢ እንዴት ነው እያሉ ነበር። እስቲ ለእነሱ የሆነ ነገር ትላቸዋለህ?
በጣም ነው የማመሰግነው።
በጣም ነው የማመሰግነው። ትወዳቸዋለህ?
አዎ።
እስቲ እወዳቸዋለሁ በላቸው።
እወዳቸዋለሁ።
እነሱም በጣም ነው የሚወዱ። እሺ፣ ደግሞ ይደውላሉ አሁንም። እሺ፣ አንተ አናግራቸው አሁን ሲደውሉ።
እሺ።
ሁልጊዜ በ game ነው የምትጫወቱት? ምንድን ነው የምትወደው game?
እኔ የመኪና።
ማን ነው የሚያሸንፈው ከሁለታችሁ? ማን ነው የሚያሸንፈው?
አይ እሱ ነው።
እሱ ነው የሚያሸንፈው። እሱ ደግሞ እሱ ነው የሚያሸንፈው እያለ ነው። ማን ነው የሚያሸንፈው?
ግን እሱ ነው የሚያሸንፈው።
እሱ ነው ጎበዝ። አሁን ቀጥሎ ደግሞ አንተ ጎበዝ ልጅ ትሆናለህ አይደል? ስንተኛ ክፍል ነህ?
አሁን ወደ አንደኛ ክፍል ነው የምገባው።
አንደኛ ክፍል?
አዎ።
KG 3 ነበርክ?
አሁን ልመረቅ ነው።
ሊመረቅ ነው። KG 3 ሊመረቅ፣ ከዛ ወደ አንደኛ ሊሄድ ማለት ነው።
አዎ።
አንተ ስንተኛ ክፍል ነህ?
እኔ አሁን ወደ ሶስት ነው የማልፈው። ከሁለት ወደ ሶስት ነው የማልፈው።
እወዳችኋለሁ። እሺ፣ መልካም ቀን።
እሺ። መልካም ቀን።
እስቲ በስተመጨረሻ የምታስተላልፊው መልእክት ካለ፣ በጣም ብዙ ሰዎች ተጨንቀው ነበር። ለእኔም ሲደውሉ comment ላይ ሲያስቀምጡት የነበረው መልእክት ደስታቸውን ማየት እንፈልጋለን፣ ልጁ ሲገኝ መልእክት አድርሱን እያሉ ነበር።
እኔ ከውጭም ከውጪ በጣም ብዙ ኢትዮጵያውያኖች ናቸው የሚደውሉልኝ። በጣም እግዚአብሔር አምላክ እሱ ብድራቸውን ይክፈል። በብር የሚያገዙኝ ሰዎች አሉ፣ እያጽናኑኝም አሉ። እግዚአብሔር ይስጣቸው። የኢትዮጵያ ሕዝብ በጠቅላላ ሁሉም ሁሉም እግዚአብሔር አምላክ እድሜ ጤና ይስጠው። በእውነት ከኔ ጋር በስልክ ብትይ እየመጡ ብትይ በጣም ያጽናናኝ ሰው አለ። እግዚአብሔር ለሁሉም ይስጥልኝ። እናንተንም እግዚአብሔር ይባርካችሁ፣ ተባረኩ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።